الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. اللهم ارزقنا الإخلاص في القول والعمل. يقول الله سبحانه وتعالى: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان. ويقول النبي صلى الله عليه وسلم: من كان في حاجة أخيه كان الله في حاجته. የተከበራችሁ ወንድሞቼና እህቶቼ፣ ነቢያችን ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም በዘገቡት ሐዲስ ምን ብለዋል? የወንድሙን ሓጃ ለመፈጸም የተነሳ ሰው፣ ለወንድሙ ጉዳይ ብሎ የሚጥር ሰው አላሁ ስብሓነሁ ወተዓላ የእሱን ሓጃ ያሳካለታል አሉ። ስለ ወንድሙ ሓጃ የሚጥርና የወንድሙን ሓጃ ለማሳካት የሚታገል የሚሞክር በጥሩ ንያ ከአላሁ ስብሓነሁ ወተዓላ አጅርን ፈልጎ እንዲመሰገን ፈልጎ ሳይሆን ወይም ደግሞ ማካካሻ ፈልጎም ሳይሆን እዚያ ሰው ጋር ቦታ እንዲኖረውና ሰውም እንዲያይለት ሳይሆን የአላህን ውዴታ ፈልጎ ሙስሊም ወንድሙን የረዳ ሰው፣ የሙስሊም ወንድሙን ሓጃ ለመፈጸም የተነሳ ሰው ጌታችን ስብሓነሁ ወተዓላ የእሱን ሓጃ ይፈጽምለታል። إن الوقوف مع حاجات المنكوبين والعيش مع معاناة الآخرين وإغاثة الملهوفين وإعانة المحتاجين خلق نبيل ومبدأ إسلامي أصيل. ለሰዎች ለተጨነቁ ሰዎች ማዘንና ለእነሱ ጉዳይ መሯሯጥ፣ የተቸገሩ ሰዎችን ሁኔታ አይተን አለማለፍ፣ ኢነማ እነሱ ያሉበት ሁኔታ አብሮ መኖር፣ እነሱን ለመርዳት መጣር፣ የተጨነቁትን ለመፈረጅና ከጭንቃቸው ለመገላገል መሞከር፣ ባለጉዳዮችን መርዳት እጅግ በጣም ምርጥ የሆነ ስነ ምግባር ነው። መሰረቱ ደግሞ ኢስላማዊ የሆነ መሰረት ያለው ነው። ተቅተዲህ አልኡኹወቱ አሳዲቃ፣ እውነተኛ ወንድማማችነት፣ እውነተኛ ወንድምና እህትነት፣ እውነተኛ ቅርበት ያላቸው ሰዎች ሊያረጉት የሚገባቸው እውነት እከሌ ለኔ የቀረበኝ ነው ካሉ፣ እከሌ ወንድሜ ነው የሚለውን በእውነት ካሰቡት ሊሰሩት የሚገባው ወንድምነታቸው፣ እህትማማችነታቸው፣ ወንድማማችነታቸው የሚገፋፋቸውና እንዲሰሩት የሚያደርጋቸው መልካም ተግባር ነው። وقد اشتهر رسول الأمة ونبي الهداية صلى الله عليه وسلم بهذا الخلق قبل بعثته. ነቢዩና ሙሐመድ عليه الصلاة والسلام ታላቁ ነቢይ ነቢይነት ሳይመጣላቸው በፊት ራሱ በዚህ ባህሪ የታወቁ ነበሩ። فلما نزل عليه الوحي وذهب إلى السيدة خديجة رضي الله عنها قالت له: أبشر فوالله لا يخزيك الله أبدا. ወሕዩ የመጣላቸው ጊዜ ሰይዱና ጅብሪል ዓለይሂ ሰላም መጥተው ነቢይነታቸውን ያበሰሯቸው ጊዜ ወደ ቤታቸው ሲመለሱ ባለቤታቸው ኸዲጀቱል ኩብራ ምን አለቻቸው? አብሽር አለቻቸው፣ አታስብ፣ የምስራች፣ ፈወላሂ ላ ዩኽዚከ አላሁ አበዳ፣ በአላህ እምላለው አንተን እኮ አላህ አያዋርድህም። ፈወላሂ ኢነከ ለተሲሉ ረሒም፣ እኔ በአላህ እምላለው አንተ እኮ ዝምድናን ቀጣይ የሆንክ ሰው ነህ። ወተስዱቁ ልሐዲስ፣ ከተናገርክ ደግሞ እውነት የምትናገር ሰው ነህ። ወተሕሚሉ ልከለ አይ ተዓብ፣ የቸገረውን የታከተን ሰው ደግሞ የምትረዳና የምታግዝ ነህ። ወተክሲቡ ልማዕዱም፣ የተቸገረን ሰው ደግሞ በጣም ችግር ውስጥ የገባን ሰው ከድህነቱ ከችግሩ ለማላቀቅ የምትጥር ሰው ነህ።
ወተቅሪ ضይፍ እንግዳንም ደግሞ አስተናጋጅ ነህ። ወቱዒኑ ዐላ ነዋኢብ ልሐቅ ሰው ላይ ችግር ሲደርስ ቶሎ ደራሽ ፈጥኖ ደራሽ እኮ ነህ አንተ። أي إذا وقعت نائبة لأحد في خير أعنت فيها አንድ ሰው መልካም ነገር ሲያገኝ ጥሩ ነገር ሲያገኝ ትረዳዋለህ፣ ታግዘዋለህ። وقمت مع صاحبها حتى يجد سدادا من عيش ከዚያ ችግሩ እንዲወጣ ኸይር ነገር እንዲያገኝ አጋዥና ረዳት ትሆነዋለህ ብላ ኸዲጀቱል ኩብራ ለነቢያችን ዓለይሂ ሰላቱ ወሰላም ይህንን አበሰረቻቸው። ይህ ማለት ረሱሉላህ ሰለላሁ ዐለይሂ ወሰለም የሰው ችግር በጣም የሚያሳስባቸውና የሚያስጨንቃቸው፣ ሰውን ለመርዳት ሁሌ የሚጥሩ፣ የሰው መሸቃ፣ የሰው እንግልት፣ የሰው መታረዝ፣ የሰው መራብ ፊታቸውን የሚያጠቁራቸው፣ የሚያሳዝናቸው፣ የሚሰማቸው ሰው ነበሩ። ሱብሓነላህ። ዛሬ የደረስንበት ዘመን ሰዎች ተራቁተው እያየናቸው እኛ ቤታችን ውስጥ ቁም ሳጥኖች የሞሉ ልብሶች እያሉን ተጣቦ ቁም ሳጥናችን ብዙ ልብሶች ተጨናንቆ ከዚያ ውስጥ መርጠን አውጥተን ለድሃ መስጠት እየከበደን የተራቆቱ ሰዎችን እያየናቸው ምንም እንዳላየን መስለን እናልፋለን። አላህ ይዘንልን። ቤታችን ውስጥ አንዳንድ ጊዜ ምግብ እየተደፋ የሚበላው ጠፍቶ ተበላሽቶ እየተወረወረ አንዳንድ ቤቶች ውስጥ ከመብዛቱ የተነሳ አይ ጨው አነሰው፣ ጨው በዛበት፣ እንዲህ ሆነ እየተባለ ምግብ ሲወረወር ሲጣል ወይም ተረፈ ተብሎ ፍሪጅ ተጣቦ ማስቀመጫ ቦታ ጠፍቶ ምግብ ሲወረወር እኛ ግን ድሃዎችን እያየናቸው ምንም ሳይመስል የምናልፍ ሰዎች አለን። አላህ ይሁነን። የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ ግን ከዚህ እጅግ የራቀ ነበር። ነቢዩ ዐለይሂ ሰላቱ ወሰላም ሰብአዊነት የሚባል ለሰው መራራት የሚባል ባህሪያቸው ነበረ። እውነተኛ ለሰው የሚራሩ፣ እውነተኛ ለሰው የሚጨነቁ ነቢዩ ሙሐመድ ናቸው ዐለይሂ ሰላቱ ወሰላም። ረሱሉላህ ሰለላሁ ዐለይሂ ወሰለም የወንድሙን ሐጃ የፈጸመ ሰው አላህ የእሱን ሐጃ ይፈጽምለታል ብለዋል። ለዚያ በንግግራቸውም እኛ እንድንሰራበት ገፋፍተውናል፣ በተግባራቸውም ደግሞ አሳይተውናል። ፈከም ነሕኑ ቢሓጀትን አን ነስተሽዒረ ሃዚህ አልመባዲ እነዚህን መልካም ስነ ምግባሮች፣ መልካም ስራዎች፣ መልካም ባህሪያት ልናስባቸው በጣም ይገባናል፣ ልንሰራባቸው በጣም ይገባናል። ونعززها في زمن تعالت فيه صرخات اليتامى والمساكين የየቲሞች፣ የድሃዎች፣ የችግረኞች ድምፅ እየጮሁ የእነሱ ድምፅ ከፍ ባለበት ኡ እያሉ ህመማቸውን እያሰሙ ባለበት ሰዓት እነዚህን የነቢያችንን ዓለይሂ ሰላቱ ወሰላም መልካም ባህሪያት ወደ ራሳችን ላይ ለመተግበር በተግባር ለመለወጥና ለተቸገሩ ሰዎች ለመርዳት ማሰቡ እጅግ ተገቢ ነው። ነዓም እንደ ነብዩ መሆን አንችልም፣ ነገር ግን መጣር ይጠበቅብናል። إن إغاثة الملهوف معناها أن تتقدم بدون أن تسمع صرخات الاستغاثة። የተጨነቀን ሰው መርዳት ሲባል እስኪ ጮህ ድረስ መጠበቅ ሳይሆን ጩኸቱን ሳትጠብቅ ሊላሂ ተዓላ ብለህ ሄደህ መርዳትህ ነው። معناها أن تبادر قبل أن يطلب منك እባክህ እርዳኝ ብሎ ሲጨቀጭቅህ ሳይሆን ከዚያ በፊት አንተ ራስህ ሰውነት ተሰምቶህ የእሱ ረሃብ ተሰምቶህ የእሱ ችግር ተሰምቶህ ተነስተህ ቀድመህ ፈጥነህ መርዳትህ ነው። ወቀብለ አን ዩከሊፈከ አሐድ አንድ ሰው እባክህ ይህን ነገር አንተ ተነስና ሸፍን ብሎ አዞህ ወይም ደግሞ በዚያ ጉዳይ ላይ ወክሎህ ሳይሆን አንተ ሊላህ ብለህ ተነስተህ መስራት ይገባህ ነው። وهذه هي المروءة كما علمنا إياها أنبياء الله عليهم الصلاة والسلام። ስብዕና ብሎ ማለት ይሄ ነው። እውነት ለሰው እጨነቃለሁ ሚል ሰብአዊ መብት ለሰብአዊ መብት እታገላለሁ ሚል እውነት ይህንን ባህሪ ይላበስ። ነቢዮች ዓለይሂም ሰላቱ ወሰላም ሁሉም ነቢያት በተግባር ያስተማሩን ስብዕና ይሄ ነው። فهذا نبي الله موسى عليه السلام يرى الرعاة يتوافدون على الماء لسقاية مواشيهم። ሰይዱና ሙሳ ዓለይሂ ሰላም ሰዎች እረኞች፣ ፍየል ከብቶችን የሚያግዱ እረኞች ፍየሎቻቸውን ውሃ ለማጠጣት ወደ ውሃ ማጠጫው ቦታ ሲራወጡና ሲቻኮሉ ያያሉ። ወረአ ፈታተይን ተተአኸራኒ ዐን ሲቃያ፣ ሁለት ሴቶች እረኞች ናቸው፣ ፍየል ጠባቂዎች ናቸው። እነሱ ግን በግና ፍየሎቻቸውን ውሃ መጠጣት ስላልቻሉ ከነዛ ጎረምሶች ቀድመው ከሌሎች እረኞች ቀድመው ተጋፍተው ሄደው ማጠጣት ስለማይችሉ ዳር ይዘው አዩአቸው። ፈባደረ ሁወ ሊኢጋሰት ልመልሁፍ፣ ያልቻሉት ነገር ስለሆነ ውሃ ማጠጣቱ ስላልቻሉት ሰይዱና ሙሳ ያያቸው ጊዜ ስብዕናቸው ገፋፍቷቸው ሄደው ራሳቸው ተነስተው አንተ ሙሳ አግዘን ወይም አንተ ሰው ባክህ እርዳን ብለዋቸው ሳይሆን እነዚህ ወጣት ሴቶች ራሳቸው በራስ ተነሳሽነት ሄደው አጠጡላቸው። ቀብለ አን ዩጥለበ ሚንሁ ዐለይሂ ሰላም ወሰቃ ለሁም ወተወላ ባዕደ ዛሊከ ሊየስተሪሐ ፊ ظል። እነዚህ ሁለት ሴቶች ያልቻሉትን ነገር ራሳቸው ሙሳ ዐለይሂ ሰላም ተነስተው ካደረጉላቸው በኋላ ከዚያ ውሃ እንዲጠጡ እንዳጠጡ ፍየሎቻቸውን በጎቻቸውን ካመቻቹላቸው በኋላ ተነስተው ሄደው ዛፍ ጥላ ስር ተጠለሉ ማለት ነው። እኚህ ነቢይ ዐለይሂ ሰላቱ ወሰላም ስብዕናቸው ሰዎችን መርዳት ማገዝ፣ ሰው ሲጠይቀን ሳይሆን ወይም ደግሞ ከጨቀጨቀን በኋላ ሳይሆን ኡፍ ከጭቅጭቅ ሩዳን እንደ ውስፍ ልረፍ ብለን ሳይሆን በቃ አንድ ላርግለትና ከጭቅጭቁ ልረፍ ሳይሆን ሊላህ ብለን መስራት የሚገባን ከራስ ተነሳሽነት መስራት የሚገባን እንደሆነ እያስተማሩን ነው። ስለዚህ ይህንን ስብዕና እኛ ላይ እናምጣ፣ ለሰዎች ሐጃ እንቁም። አላህ የእኛን ሐጃ ይፈጽምልናል። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።